አላልኳችሁም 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 አላልኳችሁም። ድሮም እኮ ብያችኋለሁ ብያችኋለሁ። በቃ እኔ ብያችኋለሁ፣ ግን አትሰሙኝም። እኔን አትሰሙም። እኔን ለመናገር የድንቁን ቪዲዮ ሳይ ማለት ነው መጨረሻ አካባቢ ሳልደርስ በፊት መካከል ላይ በቃ እንዴት እንዴት ቪዲዮ እንደምሰራበት ወይኔ በቃ እንደዚህ አድርገዋለሁ እያልኩኝ ነበር መሰራው። ካጠገቤ ሰው ነበር እና መጨረሻ ላይ ግን በስማም ወደ አላሰብኩበት የሆነ መጥፎ ስሜት ነው ያስገባኝ። እና ግን በመጀመሪያ ሁላችሁንም ሰላም ብያለሁ። እንደምን ቆያችሁ? እኔ ደህና ነኝ፣ እግዚአብሔር እየተመሰገነ ይሁን። እና ድንቁ ከዚህ በፊት ያው ፎቶውን ለጥፎ ጥያቄ ጠይቁኝ ብሎ ነበረ። ግን አንዳንድ ሰዎች ለምንድን ነው ግን ማለት የግል ሕይወት በርብራችሁ ካላወቅን የምትሉት? አንዳንዴ እኮ እናንተ ጥያቄ ሊመለስላችሁ ፈልጋችሁ ሊሆን ይችላል፣ ግን የሰውን ህመም ትነካላችሁ ማለት ነው። እና ዛሬ ሁለት ነገር ነው የገጠመኝ የእውነት። አንደኛ ደረጃ ድንቁ ስለ ቤተሰቡ ማወቅ ፈልጋችሁ የጠየቃችሁ ሰዎች፣ ሁለተኛ ደረጃ ደግሞ ቲክቶክ ላይ ነው ምን ብላ ጻፈችላት? ግን አንቺን ትቶ ከሌላ ሴት ጋር 80 ያሰረውን ፍቅረኛሽን ተመልሶ ደግሞ ይቅርታ የጠየቀሽን ልጅ ምን አደረግሹ? ይቅር አልሹ ወይ? እሱ እኮ በጣም ይወድሻል ብለው ጻፉላት ማለት ነው። እና ልጅቷ በጣም መጥፎ ስሜት ላይ ሆና ለምንድን ነው ግን የ5 ዓመት እንትኔን ህመሜን የምትቀሰቅሱብኝ? የ5 ዓመት ቁስሌን ለምን ትቀሰቅሱብኛላችሁ? እኔ እኮ ትቼዋለሁኝ፣ በቃ ትቼዋለሁ፣ እናንተ አትቀስቅሱብኝ ምናምን አይነት ቪዲዮ ሰራች። እና ለምንድን ነው የማይመለከታችሁን ነገር የምትጠይቁት? ማለት ድንቁዬ ቤተሰብ ይኑረው አይኑረው normal እንትን ነው። እሱን ነው የተዋወቅ ነው አይደለ እንዴ? ያኒ ለሆነ ነገር አልፈለጋችሁት እሱ ለምንድን ነው ስለሱ የሆነ ግል ህይወቱን ይህን ያህል ስሜታዊ? ከዚህ በፊት እሱ ተናግሯል ስለ ቤተሰቦቹ። እና አንዳንዴ እኛ ለራሳችን ጥያቄ እንዲመለስልን ብለን እኛ እንድንደሰት ብለን የሰውን ስሜት እንነካለን። እና እኔ የድንቁን ቪዲዮ ሳይ የእውነት በቃ እንዴት አድርጌ እያልኩኝ ማለት ነው ያልኩት ያየሁት ቪዲዮን። መጨረሻ ላይ ግን እኔ ወንድ ልጅ ሲያለቅስ አልወድም በፍጹም ማለት ነው። እና ድንቁዬ በዚህ አጋጣሚ ግን comment ም ጽፌልሃለሁ፣ መደጋገም አይሆንብኝና አንተ comment ኤን ካላየኸው በውስጥም ደውዬልህ ነበር አታነሳ። ግን ምናልባት ቪዲዮዬን ካየኸው አይዞ እንደዚህ አትሁን። በእውነት አንተ በህይወት እያለህ በጣም የምትወዳቸውን ሰዎች ታጣለህ። በህይወት እስካለህ እውነት እልሃለሁ በቃ እጅግ በጣም የምትሳሳለት ነገር፣ እጅግ በጣም የምትጓጓለት ነገር ታጣለህ። ይሄ ለምን እንደሆነ ታውቃለህ? አንተ በህይወት አለ ሰው ታጣለህ። የምታፈቅረውን የምትወደውን እናት፣ አባት፣ ወንድም፣ ልጅ፣ ሚስት ብቻ አላቅም። አንተ ግን በህይወት ካለ ይሄን ሁሉ ታጣለህ። ግን አንተ ደግሞ በህይወት ሳትኖር ሲቀር የሚወዱህን የሚሳሱልህን ቤተሰብ የተለያየ ነገር አንተን ያጡሃል። በቃ ይሄ የተጻፈ ነገር ነው። እኛ ልንመልሰው ልንቀይረው በየትኛውም አጋጣሚ ልናስተካክለው አንችልም እና ይህንን ማመን አለብን። በአጠቃላይ በእግዚአብሔር ስራ እንዳትገባ፣ እግዚአብሔርን ደግሞ አታማርረው በፍጹም ማለት ነው። አንተ እንዳልከው የምኞትህን ህይወት ይሰጥሃል። እኔ comment ላይ መደጋገም አይሆንብኝና comment ላይ ጽፌልሃለሁ። እኔ አባቴ መርሻ እናት፣ አባት፣ ወንድም የለውም፣ እህት የለውም፣ አጎትም የለውም። አንድ አክስት ብቻ ቀርታለች ማለት ነው። ግን እነዚህን ሁሉ ያጣቸው ገና በወጣትነቱ ጀምሮ ነው። አባቱን፣ ወንድሞቹን ከዛ መጨረሻ ላይ እኔ ወደዚህ ህይወት ሳልመጣ እናቱን አጣ ማለት ነው። እና አንድ ባንድ እያለ እንትን አለ፣ ቤተሰቡን ሙሉ ለሙሉ አጣ በሞት ማለት ነው። ግን አንድ ቀን አያማርርም፣ አንድ ቀን ማለት ነው። እና ምን ይላል? እኔ እጠይቀዋለሁ፣ አባቴ ግን እና አያቴ የት ሄዳ ነው? እናቴ የት ሄዳ ነው? አባቴ የት ሄደው ነው?
እለው ነበር በልጅነቴ ማለት ነው። ቤተሰቦች የት ናቸው? ለምንድን ነው አጎት የሌለኝ? ለምንድን ነው እላለሁኝ። እና አክስቴን እኔ ማውቃት ነበረ፣ ግን በቃ የሌሉትን እጠይቅ ነበር ልጅነት ይዞኝ ማለት ነው። እና ምን ይለኛል? እናንተ ናችሁ ወንድሞቼ፣ እናንተ ናችሁ ቤተሰቦቼ፣ አንቺ ነሽ የኔ ዓለም፣ አንቺ ነሽ የኔ እናት፣ አንቺ ነሽ የኔ በቃ እኔን ማለት ነው እማ እማ ነው የሚለኝ፣ እናቴ ይለኛል። እናቴን እኮ ነው የምትመስዪው እንደዚህ ይለኛል። እና በቃ እነሱ ወደማይቀረው ሄደዋል። እኔ አሁን ለራሴ ቤተሰብ መስርቻለሁ። እኔ በህይወት ስላለው እነሱን አጥቻለሁኝ። እኔ ግን ባልኖር እነሱ እኔን አጥተዋል፣ እነሱ ቢኖሩ እና እግዚአብሔር የተመሰገነ ይሁን። ዛሬ እናንተ አላችሁልኝ፣ እናንተ ናችሁ ለእኔ ቤተሰቦቼ ብሎ ይለኝ ነበር እና አንድም ቀን አያማርርም። እና እኛ ቤተሰቦቹ ነን። በቃ ልጆቹ እጅግ በጣም እናከብረዋለን። በቃ እንደ ወንድም እንደ እህትም እንሆነዋለን እና አንተም እግዚአብሔር አምላክ ሕይወት ይሰጠሃል፣ የተባረኩ ልጆችን ይሰጠሃል። ከዛ በኋላ ይሄ መጥፎ ስሜት ካንተ ይጠፋል። ቤተሰብ የሚባል ነገር ትመሰርታለህ። ግን ፈጽሞ እንደዚህ አትዘን ማለት ነው። እኔ ማለት እርግጠኛ ነኝ በውስጥ ራሱ ከቪዲዮ ጀርባ ታዝን ይሆናል። ግን እንደዚህ አትሁን እና ከኔ አባት ተማር፣ እንደኔ አባት አመስጋኝ ሁን። አንተ እኮ ሰሞኑ ወንድሞችን ወንድምህን አቅርብ ምናምን አይቻለሁኝ እና እጅግ በጣም ነው ደስ የሚሉት። እንደዚህም አይነት ቤተሰብ አለ። የኔ አባት ማንም የለው፣ ማንም እኛ ነን ያለ ነው እና እንደሱ የተባረከ ህይወት ይሰጥሃል እና በተስፋ ጠብቅ። ብቸኝነት ስሜት አይሰማህ ነው እኔ የምልህ። ከኔ አባት ተማር። እኔ አባት ማንም የለውም፣ እኛ ብቻ ነን ያለ ነው። ግን አንድም ቀን አያማርርም። በቃ እናንተ ናችሁ ቤተሰቦቼ። እግዚአብሔር የወደደውን አደረገ። እኔ በህይወት ስላለው የምወዳቸውን ሰዎች አጥቻለሁ። እኔ ግን ከሌለው ደግሞ እኔን የሚወዱኝ ሰዎች እኔን ያጣሉ። ስለዚህ እኔ በህይወት እየኖርኩኝ አምላክ የሚሰራውን ነገር ሙሉ ለሙሉ በተስፋ በደስታ መቀበል ነው ያለብኝ እያለ ሁሌ በቃ ያመሰግናል። እና የሌለህን ነገር እያስታወስክ አትረበሽ። እኔ ቪዲዮ ላይ react አላድርግም፣ ምክንያቱም ተሰምቶኛል ማለት ነው። እና በአጠቃላይ ይህን ነው ማለት የምፈልገው። ስለ ሚስቱ ደግሞ ያው ስለ ሚስቱ በተናገረው ሚስት ሰይጣን አስቶኝ ነው። ለማንኛውም ከዚህ ስሜት እንውጣ። ይቅርታ ግን እኔ ማለት ቪዲዮ ሰራለሁ ያልኩት ነገር ሌላ ነበረ፣ ግን ያንተ ቪዲዮ መጨረሻ ነው እንዲያደረገኝ እና አይዞ እንደዚህ አትዘን። ስለ prank ሚስትህ ደግሞ እንቅጭ እንቅጩን ተናግሮ እውነቱን የሚለው ነገር ነጭ ነጯን አፈረትከታ። እኔ ድሮም ብያለሁኝ prank ነው እመኑኝ ብዬ በቃ አሁን ላይ በዚህ ቪዲዮ ራሱ በማትጠብቁት መንገድ ነበር ላስረዳቸው የነበረው፣ ግን ሞራኔ ሁሉ ተከርብቷል። ድንቁ እንደዛ ሲሆን አይቼው ማለት ነው። እና ድንቁዬ ከዚህ በኋላ ፈታ ብለህ ጥያቄዎች የቀሩትን ጥያቄ እንድትመልስልን ነው የምንፈልገው። ለማንኛውም ግን ለአንተ ስሜትህን የሚነካህ ጥያቄ ካለ ዝለለው፣ የእውነት ዝለለው፣ አይክፋህ አንተን ማለት ነው። ምንም ማንም ሰው አንተን የሚያስከፋ ጥያቄ ከጠየቀ ዝለለው። እንደዚህ ግን አታልቅስ ማለት ነው። ቁም ነገር አታልቅስ እንዴ! እናንተም ቢሆን እንደዚህ አይነት ጥያቄ አትጠይቁ አሉ። አሁን እኔ ብዙ ሊመለሱልኝ የምፈልጋቸው ጥያቄዎች አሉ፣ ግን ያ ሰው የሚረብሸው ከሆነ አልጠይቅም። ይቅርባችሁ በቃ። አንተም ቢሆን ጥያቄ ስሜትህን የሚነካህ ጥያቄ ካለ ባላየ ለፈው፣ ግዴታ አይደለም አንተ የምትረበሸው ማለት ነው። እሺ። እና በቃ እኔ ብዙ ነገር ላለው ብዬ ነበር ያሰብኩት፣ ግን በቃ የድንቁ የቪዲዮ መጨረሻ እንትን ብሎኛል፣ ስሜቴን ወደ ሌላ ነገር ቀይሮታል። በሚስቱ ዙሪያ ግን የተናገረው እንቅጭ እንቅጩን ነው። ተረዱ። Prank የሆነ ነገር ምናምን ለዩ ማለት ነው። እኔ በዛን ሰዓት አናት አናቴን በመዶሻ ስጠበጥቡ ማለት ነው አገባ እኮ አርፈሽ ቁጭ በይ ምናምን እያላችሁ ስታሸማቅቁኝ ነበር። ያው እየጠበቅኩት ነበረ፣ እውነት እውነቱን እንዲናገር እየጠበቅኩት ነበር። Comment ላይ ግን ልጠይቀው ነበር፣ እኔም shame ይዞኝ ነው ማለት ነው። እናም ደግሞ እርግጠኛ ስላልሆንኩበት prank ነው በሚለው ነው ልቤ ያመነው። በዛ ዙሪያ ያው አልጠየቅኩም ማለት ነው። እና ድንቁዬ አይዞህ እሺ።
በቀጣይ ቪዲዮ ፈካ ብለን እንድትመጣ ነው የምፈልገው። እሺ አብሽር።